ሄሎ።
ሄሎ ዜነብ፣ አቶ ባሪሽ ሄዷል። መውጣት ትችያለሽ።
እሺ፣ በጣም አመሰግናለሁ ወንድም ሁሴን። አንተ ባትረዳኝ ዛሬ ከባድ ሁኔታ ውስጥ ነበር መገባው። በጣም አመሰግናለሁ።
ውድ ጉልስል እስችል። አዎ እስችል በኪር እስችል ከእስር ቤት ነው ወደ ሆስፒታል የመጣው። በጣም አስፈላጊ ስለሆነ ነው። እባክሽ አንድ ነገር ንገሪኝ። ምን?
ምንድን ነው?
ምን ተፈጠረ? እባክሽ በሕይወት አለ በይኝ።
ምን ተፈጠረ? ሰውየው ሞተ? ሰውየው ሞተ?
ኑህ ዘይነብን ሳላስቀይማት አልቀርም። ይሄ በእኛ መሀል ይቅር።
እዚህ መምጣታችንን አልነገርኳትም አቶ ባሪሽ። አመሰግናለሁ። ችግር የለም።
ስልኩን ዘጋብኝ። ኑህ አንሳው እንጂ አንሳው።
አንሳው፣ ችግር የለም።
ይቅርታ፣ ከቤት ደውሎ ነው። አስቸኳይ ሊሆን ይችላል።
እሺ አንሳው፣ ምንም ችግር የለም።
ምንድን ነው ጀሚሌ?
ኑህ አንድ መጥፎ ነገር ተፈጥሯል።
ምን እንዴ? እሺ እመጣለሁ።
ምን ተፈጥሮ ነው?
እንትን የቅርብ ጓደኛዬ ሆስፒታል ነበር እና አንድ ችግር ተፈጥሯል መሰለኝ። ተጨንቀዋል። ሲጨንቃት ጊዜ እንደወለችው።
በቃ እንደዚህ እናድርግ። ወደ ድርጅቱ አድርሰኝና አንተ ወደምትፈልግበት ቦታ መሄድ ትችላለህ።
በጣም አመሰግናለሁ።
ምንም አይደለም።
ፈገግ እያልክ ነው ወንድሜ። ሳስበው ጠበቋ የሆነ ጥሩ ነገር ነግረሃለች።
እንግዲህ ህይወት የሚባል ነገር እስከቀጠለ ድረስ ተስፋ የሚባል ነገር አለ አይደለም እንዴ ኑሬ?
ትክክል ወንድሜ። እና አሁን ሻይ የምትፈልግ ከሆነ ላምጣልህ ወንድሜ እ?
እሺ፣ አመሰግናለሁ ወንድሜ።
ችግር የለውም።
ሁለት ሻይ።
እሺ አጎቴ።
እሺ አጎቴ። እሺ።
እስር ቤት ለረጅም ጊዜ ስትቆይ ከሰው ጋር ብዙ ማውራት አስፈላጊ እንዳልሆነ ይገባሃል። አይደለም? እሱ ብዙ መተያየቱ ራሱ አያስፈልግም። አንድ ሰው ጨሌዎቹን ቶሎ ቶሎ ከቆጠረ ውስጡ ንዴትና ሐሳብ አለ ማለት ነው። ጨሌዎቹን ተረጋግቶ ከቆጠረ ደግሞ ይህ የሚያመለክተው ጥሩ ነገር ተፈጥሯል ማለት ነው። በላው ምን እንደተፈጠረ ንገረኝ።
እስኪ እንግዲህ የሚሆነውን እናያለን አጎቴ። ያው እንግዲህ አሁን ጥሩን እየተመኘው ነው ያለሁት። እንግዲህ አሁን በቅርቡ ከዚህ እንደምወጣ ተስፋ አደርጋለሁ። በኪር ደህና እየሆነ ነው። ጤናውም ጥሩ ሁኔታ ላይ ነው ያለው። በኪር ከቬሲ ጋር ተስማምቶ ልጁ ቀዶ ጥገና እንዲደረግለት ያደርግ።
ስለዚህ ቬሲ ስለ በኪር መታሰር ያውቃል ማለት ነው እ?
ሊታለሉ ነበር እኮ ወንድሜ። ሰውየው እኮ በቢላ ተወግቶ ነበር። ቀላል ነው። ስለዚህ አሁን ቁጭ ብሎ ቫይሲን እንዴት እንደሚበቀለው ማሰብ አለበት። እንግዲህ ትክክለኛ ማስረጃ ከሰጠ ደግሞ እኔም ተገላገልኩ ማለት ነው አለቃ።
ተስፋ አደርጋለሁ። እንግዲህ
እኔም ተስፋ አደርጋለሁ።
ይኸው አጎቴ። ወንድሜ መህዲ።
እሺ፣ አመሰግናለሁ ወንድሜ።
ችግር የለውም ወንድሜ።
እሺ፣ እየጠበቅኩ ነው።
ሄሎ፣
ሰላም ኤሚኔ። ሳቫሽ ለልጁ ቀዶ ሕክምና ገንዘብ ማግኘት ይችላል እንዴ?
ባንኮቹን እያናገረ ነው። እስካሁን ምንም አላሉንም። እንግዲህ እኔ እንጃ።
እሺ፣ ያንን ገንዘብ አሁኑኑ ማግኘት አለብን ኤሚኔ። ታውቂያለሽ፣ የመጨረሻ እድላችን ይሄ ብቻ ነው።
እሺ፣ አሳውቅሻለሁ። በቃ ቻው። መልካም ቀን ይሁንልሽ።
እየጠበቅኩ ነው።
እንግዲህ ነገሩ እዚህ ጋር ያበቃል ማለት ነው አጎቴ። በእውነት ይህንን ግድግዳ ገፍቼ መውጣት ብችል ደስ ይለኝ ነበር። እድለኛ ሆኜ ከዚህ ስወጣ የምትከራከርልኝ ልጅ አግኝቻለሁ።
ጠበቃዋ ነች።
ባለፈው የነገርኩ ጠበቃዋ ዘይነብ ጎስኮ። በእርግጥ አንድ ጊዜ ላይ መጥፎ ነገር አድርጊያት ነበር።
አሁን ለአንተ እየተከራከረች ስለሆነ ይቅር ብላሃለች ማለት ነው።
ተስፋ አደርጋለሁ። እንግዲህ አለቃ፣ ተስፋ አለኝ። አውቃለሁ የእሷ ጥሩነቷ ከንዴቷ ይበልጣል። የመጀመሪያ ቀንም ሳውቃት አስታውሳለሁ። እኔ በጣም የምወዳት አይነት ሴት ነበረች። ውሎዋ የነበረው የድሮ ጥገና ሱቃችን ፊት ለፊት ነበር። የሆነ ቀን አንዲት ምስኪን ሴት ጭቃ ውስጥ ገባች። እሷም ከመኪናዋ ወረደችና ሴትየዋን ከጭቃ አወጣቻት። አብራ ጭቃ በጭቃ ሆነች። ፊቷ፣ እጇ፣ ምንም ነገር አልቀረም ነበር። ከዛ በመሀረብ ፊቷን አጸዳች። ከዛ ደግሞ በተራችን እኛም ጭቃ ውስጥ ገባን። የእኛ ግን የኑሮ ጭቃ ነው። እናም አሁንም ደግሞ ከገባንበት ቦታ ልታወጣን እየሞከረች ነው። ከዚህ ስወጣ ደግሞ ብዙ ሰዎችን አስተካክላለሁ። በእውነት ከምንም ነገር በላይ ደግሞ ልጆቼን ንጹህ ማድረግ ነው የምፈልገው። እዚህ ሆኜ እነሱን ብቻ ነው የማስበው። በእውነት ያንን ብቻ ነው የማስበው አባቴ።
ይገባኛል። እንደሚናፍቀው ግልጽ ነው።
እርግጠኛ ነኝ ፈጣሪ ረዥም ጊዜ ያላባት እንዲቆዩ አያደርጋቸውም። እንደዛ መሆን አይገባቸውም። ደግሞ ፈጣሪ ከረዳኝ የተሰበረ ልባቸውን እጠግናለሁ።
መህዲ፣ መጨረሻ የምትወጣበትን ቀን ታውቀዋለህ አይደል? ምንድን ነው የሆንከው? ቆይ እዚህ እኮ ሁሉም ነገር አይን ስር ነው። ሁሉም ነገር ሊቀየር ይችላል። ስማ፣ መጀመሪያ ከዚህ ስለ መውጣት ብቻ አስብ። ከዚያ ሙሉ ዘመንህን አስተዋይ ትሆናለህ። ከማንም ሰው ጋር አትጋጭም። ከዚህ እስክትወጣ ድረስ ምንም ችግር ውስጥ ላለመግባት ትሞክራለህ። ከዚህ ስትወጣ ደግሞ ማንን ይቅርታ መጠየቅ እንዳለበት ታስባለህ። መታረቅ ወይም ጠላት መሆን ያንተ ምርጫ ይሆናል።
ውይ አቶ አሊሪዛ ጺምህን ተላጨኸው?
ሰው ሁሉ ጺም አድጎ ሲያየኝ የፊልም ሰሪውን ጆርጅ ክሉኒ ነው የሚመስላቸው። ስለዚህ ሌላ ሰው እንዳልመስል ብዬ ነው የላጨሁት። ወይዘሮ ሱልታን ደግሞም ትወጂዋለሽ።
ታዋቂውን ፊልም ሰሪውን ማለትህ ነው?
አዎ በትክክል።
እንዴ ቆይ እሱ ታዲያ ጺሙን የማይላጨው አንተን እንዳይመስል ነው? እንደዛ እያልከኝ ነው አቶ አሊሪዛ?
ግን አሁንም ቢሆን እኔን የሚመስል ሰው አልጠፋም። አሁን ደግሞ ብሩስ ዊልስን ትመስላለህ ሊሉኝ ይችላሉ።
አይ አሊሪዛ።
አልመስልም እንዴ?
ደህና አደራችሁ።
ደህና አደርክ አቶ ባሪሽ።
ደህና አደርክ አቶ ባሪሽ። እዚህ ጋር ልትፈርምልኝ ትችላለህ?
ደህና አደርክ።
አመሰግናለሁ።
የኔ እህት በጣም አመሰግናለሁ። ሄሎ ዜነብ።
ማውራት ትችላለህ? ምን አደረክ? ከባሪሽ ጋር ምንድን ነው የተፈጠረው?
እሱን ተይው ዜነብ። ባይሆን በኪሪን ሊገሉት ሲሞክሩ ነበር። ሊገሉት ነበር።
ምን? በሕይወት አለ?
እውነት ለመናገር እንዴት እንደሞከሩትም አላውቅም። እዚህ ልክ ስመጣ ጉዳዩን ከቤናል ጓደኛ ነው የሰማሁት። ያለውን ነገር ላጣራና አሳውቅሻለሁ።
እሺ።
እሺ፣ እንገናኛለን። ወንድሜ ማችት፣ ምን ተፈጠረ? ያለው ሁኔታ ምንድን ነው? ደህና ነው?
እውነት ለመናገር የሚያስጠላ ሁኔታ ነው ያለው። ወንድሜ ሊገሉት ሞክረው ነበር።
እና እንዴት ነው? በጣም ያሰጋል እንዴ? ንገረኝ እስኪ።
ለትንሽ ነው ያመለጠው።
እውነትህን ነው? ውይ እድለኛ ነው፣ እድለኛ ነው። ወንድም ደህና ስለሆነ በጣም ደስ ብሎኛል። አንተስ እንዴት ነው? ሁሉም ነገር ሰላም ነው አይደለ? ደህና ነህ ወንድሜ?
ደህና ነኝ።
ቆይ ምንም የሆነው ነገር የለም አይደለ?
አዎ ደህና ነው። ከአሁን በኋላ በፈጣሪ እርዳታ ደህና ይሆናል ብዬ አስባለሁ።
አንድ ነገር ከተፈጠረ አለሁልህ። እሺ፣ እሺ በል እሺ። ፈጣሪ ማርልህ፣ አታስብ።
አመሰግናለሁ።
ምንም አይደል።
አመሰግናለሁ።
አቤት ነው።
ለጥቂት አመልጠናል። በኪር በሕይወት አለ።
ውይ እድለኛ ነን፣ እድለኛ ነን። እና ሌላ ምንም ችግር የለም አይደል?
እውነት ለመናገር ብዙም አላውቅም፣ ግን በሕይወት አለ። አዲስ ነገር ሳገኝ አሳውቅሻለሁ። በቃ እደውላለሁ። እሺ።
እሺ። አሁን ጉዳዩ እየጠበቀን ያለው ነው። በኪር ጋር በድጋሚ ማውራት ይኖርብኛል። በኪር እውነተኛውን ማስረጃ ከሰጠን ብቻ ነው መህዲ ሊወጣ የሚችለው። ስለዚህ ማታ ሄድና እናግረዋለሁ። ከዚያ ደግሞ የሚሆነው እናያለን።
እንዴት ነው የምታናግሪው ታዲያ ዜነብ?
አላውቅም። የሆነ መፍትሄ እፈልጋለሁ። እስኪ የማገኘው ነገር አሳውቃለሁ። እንገናኛለን።
ኡፍ፣ በዚህ ከቀጠልኩ ልብ በሽተኛ ነው የምሆነው። ጀሚሌ፣ ቤናል፣ እዚህ ምን ታደርጋላችሁ?
መጥፎ ነገር ስንሰማ ዝም ብለን መቀመጥ አልቻልንም። በኪር ደህና ነው?
እሺ ጥሩ። በኪር በሕይወት አለ።
አይ ፈጣሪ ይመስገን፣ ፈጣሪ ይመስገን።
እሺ።
አይ
ተመስገን ፈጣሪ።
ሰውየው ደህና መሆኑ ደስ ይላል። ለመህዲም ጥሩ ነው። ያለበትን ሁኔታ እናየዋለን።
አሁን አይሆንም።
አዎ ዘይነብ
አሁን አውርተን ነበር።
ደውላልኝ አታውቅም።
ልትነግርሽ የፈለገችው ነገር ይኖራል።
ሄሎ
ሄሎ ቤናል፣ በኪር ያለበት ሆስፒታል ነርስ ጓደኛ እንዳለች ሰምቻለሁ።
አዎ፣
አንድ ነገር ልትጠይቂያት ትችያለሽ?
ምን ተፈጠረ?
እኔ እንጃ።
እችላለሁ። በዚህ ሰዓት አይደውሉም።
ሄሎ፣ አቤት። እሺ በቃ እንደዛ ከሆነ አሳውቁኝ።
ምን እያለች ነው?
ዝግጁ ነው፣ ግን ዛሬ ብዙ ገንዘብ ማውጣት አይችሉም። ነገ ነው የሚያወጡት።
ታዲያ ምን እያደረክ ነው? በቃ ገንዘቡን እስከ ነገ ማቆየት ነው። ሌላ ምንም አማራጭ የለም።
ሄሎ፣ አቤት። እሺ ዜነብ፣
ለበኪር ልጅ ሕክምና ስለሚያስፈልገው ገንዘብ አዲስ ነገር አለ?
እንዲሆን አድርጌያለሁ፣ ግን ዛሬ አይሆንም፣ ለነገ ነው።
ሳቫሽ፣ ለነገ ከሆነ ሊዘገይ ይችላል። በኪርን ሊገሉት ሞክረው ነበር እና አሁንም ድረስ ሆስፒታል ነው ያለው። መህዲም እስር ቤት ነው። በማንኛውም ሰዓት ሊገሉት ይችላሉ። በኪር ይህንን ስራ የሰራው ለልጁ ቀዶ ሕክምና ገንዘብ ለማግኘት ብሎ ነው። ከቫይስ ጋር የተስማማው በዚህ ምክንያት ነው። ስለዚህ ዛሬ ማታ ገንዘቡን ሊወስድለት ይገባል። እባክህ አንድ ነገር አድርግ።
ምን ተፈጠረ?
እሺ ዜነብ፣ አንድ መፍትሄ አላጣም። እንደምንም ገንዘቡን ዛሬ አገኛለሁ።
ምንድን ነው?
ገንዘቡ የግድ ያስፈልገናል።
አሞራው መጮህ ጀምሯል። እስኪ ምን እንደሚያመጣ እናያለን።
እውነት ለመናገር አባቴን የገደለው ሰው ከእነዚህ ሰዎች መሃል አንዱ ነው። ግን ደግሞ ይኸውልህ አጎቴ፣ እሱን በማጋለጥ ፋንታ ጭራሽ ለእሱ ሚስጥር እየደበቅን ያለ ነው አይደለም እንዴ?
መህዲ እባክህ ተረጋጋ ልጄ። ከዚህ በቅርቡ ልትወጣ እኮ ነው። ቤተሰብህን አስብ ልጄ፣ ልጆችህን አስብ። እባክህ ተረጋጋ።
አዎ ምን አማራጭ አለኝ? እስር ቤት ውስጥ ስለሆንኩ የግዴን እረጋጋለሁ አጎቴ። ግን በጣም የሚያናድደኝ እኮ ያ ከይሲ አንድ ቦታ ተደብቆ እያየን መሆኑ ነው አጎቴ።
አሁን በቃ ተረጋጋ፣ እንሂድ።
እነዚህ አበቦች ለእኔ ናቸው?
አዎ። ማን የላከልሽ?
እኔ እንጃ ማን እንደላከው አላውቅም። ማስታወሻው አብሮት አልመጣም።
ምንም አላሉም።
ልክ ቢሮ ስትመጪ ተከትሎሽ መጣ ቢሮ ድረስ።
ምንድን ነው የሚሸተው? ሽቶ ነው?
አይደለም፣
አበባ።
አበባ።
ክፍል እንድመጣ ልጠራኝ ትችል ነበር። አበባ መላክ አስፈላጊ አልነበረም እኮ። ምን ሆነ ነው?
ወደድሽው?
ወድጄዋለሁ። አመሰግናለሁ።
ስለዚህ ራት መብላት እንችላለን ማለት ነው።
ዛሬ ማታ ነው? ይቻላል፣ ግን አንድ ማስተካከል ያለብኝ ሰነድ አለ።
አረ ሲሃን አስተካክሏለች። አሳ ይሻለናል ስጋ?
እኔ እንጃ። ቆይ ለምን እዚህ አንበላም?
ዘይነብ፣ ስለ ምግብ አይደለም እያወራ ያለሁት፣ ግን ራት ወጥቶ ስለ መብላት ካወራን አይቀር ዛሬ ተጨናንቀሻል እንዴ?
አያይ ምንም ችግር የለም ባሪሽ፣ ደህና ነኝ።
እንደዛ ከሆነ ራት ወጥተን እንብላ።
እሺ መውጣት እንችላለን። ያልጨረስኩ ስራ አለብኝ።
እሺ ጨርሺ።
እሺ እንገናኛለን።
እንገናኛለን።
አመሰግናለሁ።
ትንሽ ገንዘብ አይደለም፣ ባንክ በድንገት ይሄን ሁሉ ገንዘብ አይሰጥም። ቆይ ግን ለምን ገንዘቡን ወደ ሌላ ባንክ አስተላልፈን ከዛኛው ባንክ ለምን አንወስድም?
ፈረቃው ሊያበቃ ነው፣ አንደርስባቸውም።
እውነት ለመናገር አላውቅም። ይሄ ገንዘብ ነገ ሊኖረን የሚችል ይመስልሃል?
ቆይ እንዴት ላይኖረን ይችላል? ለዜነብ እንደማገኝላት ቃል ገብቼላታለሁ። ዛሬ የምትፈልገው ከሆነ የግድ ገንዘቡን ማግኘት አለብኝ።
እንዴት ነው ይሄን ሁሉ ገንዘብ ልታገኝ ያሰብከው?
የሆነ ነገር አድርጋለሁ። ለቅድመ ጥንቃቄ ብለን ባሪሽ ክፍል ውስጥ ያስቀመጥነው ገንዘብ አለ። እሱን መውሰድ እንችላለን።
ለቅድመ ጥንቃቄ እና ታዲያ ለቅድመ ጥንቃቄ ብለህ ባንክ የማይገባ ገንዘብ ቤት ውስጥ አስቀምጠህ ነው? እንደዚህ አይነት ገንዘብ ቤት ውስጥ ቢኖር ኖሮ ለቅድመ ጥንቃቄ ብለን ራሱ እኛ አንተኛም። ሊሆን አይችልም። በጣም ነው የምታስቀኝ። ውይ አምላኬ ሆይ፣ አንድ አስረኛውን ብቻ መውሰድ አንችልም? ብዙውን ከወሰድን እኮ ባሪሽ ሊያውቅብን ይችላል። እንደዛ አይመስልም ሳቫሽ?
ኤሚኔ፣ ባሪሽ ያንን ገንዘብ እንዴት ድንገት ሊፈልገው ይችላል? እስኪ ተረጋግተን እናስበው። በጭራሽ ሊያየው አይችልም።
ኡፍ፣ እውነት አሁን ደግሞ በጣም ደበረኝ።
ቤት ውስጥ ስለምፈልገው ነገር እኮ በደንብ ነግሬህ ነበር አይደል?
አሁን እንደ ሌባ እየሆንን ነው። አንድ ሰው አየን ማለት በጣም ውርደት ነው። በጣም ያሳፍራል። የእውነት።
ቆይ የምን ሌብነት ነው የምትይው? የእኔም እኮ ገንዘብ ነው፣ የሁለታችንም ገንዘብ ነው አልኩኝ። ተረጋጊ በቃ።
በጣም ይጨንቃል። እሺ።
ቆንጆ ቡና ታዘጋጅልኛለሽ?
እባክሽ።
እሺ ወይዘሮ ኡዝላም።
በማስተካከል ፋንታ አበላሹት። ጭራሽ ጊዜ ሰጥተው እንኳን አላዩትም።
ይህን ለድንገተኛ ጊዜ ነው ስትል ነበር፣ ግን እኮ የእውነት ለመናገር ብዙ ገንዘብ ነው። ይህንን ብሎ ድንገተኛ ላበላቡኛለሁ ማለት ይቀለኛል።
አትጨነቂ፣ ችግር የለውም።
ሳቫሽ እዚህ ነበርክ እንዴ? ሁሉም ክፍሎች ውስጥ ዞር የፈለግኩ ግን የለም። ቆይ ምንድን ነው የደበቅሽው?
እኔ?
አዎ አንቺ።
ምንም። ኧረ ስልኬን እኮ ቦርሴ ውስጥ እያደረግኩ ነበር። ለዛ ነው ሁሌም የሚይዘው እንደዚህ አይነት ቦርሳ።
ስራ ስትሄጂ ይህን የሚያክል ሻንጣ ይዘሽ ነው የምትሄጂው?
እህቴ ይኸውልሽ፣ ኢንተርኔት ላይ ያዘዝኳቸው ነገሮች ነበሩ።
ግን ስላልፈለግኳቸው ኤሚኔ ራሷ ሄዳ ተመልሳቸዋለች። ግን የሰው የግል ሕይወት ውስጥ መግባት ጥሩ ነው። ከፈለገች ሻንጣ ይዛ መምጣት ትችላለች። ካልፈለገች ደግሞ ጆንያ ይዛ መንቀሳቀስ ትችላለች። አይመለከትሽም።